ጀለሶቻችን የሚነግሩን ነገር እውነት ነው።
ምን ሰምተህ ነው እንደዚህ?
የድሮ ex ኤን ጠበስካሉ።
አዎ፣ ምን?
አንተ የምር ተመችተሃል?
እንዴ አንተ ተሳሳል ምን ችግር
አይደለም ጓደኛዬ ለምን ተዋት ብለህ አታስብም?
ሞግዚቷ የልጅ ላይ የት አለች ታዲያ ሞግዚቷ የት አለች?
እኔ ነኝ babysitter ዋ።
ማሚ ይሄን ላድርገው።
ነይ ነይ፣ እዚህ ጋር እዚህ ጋር።
ኧረ ማሚ ንገሪኝና።
እዚህ ጋር ይሻል ነይ።
እዚህ
አቤት። ምንድን ነው? ፓስፖርት ልንወስድ ነው።
የለም ፓስፖርት አንሰጥም።
ለምንድን ነው የሌለው?
አንሰና በቃ።
ቅድም 8 ሰዓት ተቀጥረን እኮ ነው።
8 ሰዓት በቃ 8:30 ተመለስ።
እንዴ ኧረ በእናትህ ለምን
በቃ አንሰጥም አንሰጥም።
ኧረ እባክህ እንዴ አናግረን በትክክል።
የለም።
ኧረ በእናትህ ና አናግረን።
መንጃ ፈቃድ ይዛ
የለንም መንጃ ፈቃድ።
በቃ ያለ መንጃ መታወቂያስ?
መታወቂያ ይዘናል።
አይቻልም። መታወቂያ መንጃ ፈቃድ ካልያዝክ አይሆንም።
መታወቂያ ይዘናል። ይኸው።
ምን ማለት ነው እንዴ?
የለም በቃ የለም።
ኧረ እባክህ አናግረን ጌታ።
አንተ ሰውዬ።
ስምህ ማን ነው?
ስራ አስኪያጁ እኮ ነው 8 ሰዓት ላይ ነው ያለው።
ስምህ ማን ነው? ተው።
በሱ ፍቃድ።
በሱ ፍቃድ ስም ፊትህንም አላየሁም። መጣ አሻራ ሰጣ።
አዎ ሰጥቻለሁ።
በቃ አይቻልም።
ኧረ እባክህ እንዴ።
እንዴ
ሂድ ሂድ በቃ ሂድ።
እባክህ አንተ እንደው ነገር አራር ነው የሚለው። እኔስ እችላለሁ። እንደው ሰው ቤት ስንሄድ እንኳን ዝም በል እባክህ፣ ምንም አታውራ እባክህ፣ ነገርህ አራር ነው የሚለው። አሁን ይኸውልህ የአባት ቤተሰቦች ቤት ልንሄድ ነው። እዛ ሄደህ አፍህን ብትከፍት እኔ እነግርሃለሁ። እባክህ እንዳታዋርደኝ። እሺ በቃ እነግርሃለሁ እባክህ። እና ደህና ናችሁ? እንኳን በሰላም መጣችሁ። ደህና ናችሁ? ደህና ነን እኛ። እንዴት ናችሁ ታዲያ እናንተ? እኛ ደህና ነን። ተጫወት እንጂ እኔ ልጅ ምን ነው ዝም አለ? አይ እናቴ ምንም ነገር እንዳታወራ ነገር አራር ይላል ብላኛለች። አራር? የምን አራር ነው የሚለው ደግሞ ነገሩ? ለምንድነው እንደዚህ የምትይው አንቺ? እኔ አንተ ነገር ለእኔ ማርማር ነው የሚለኝ እኔ ልጅ። አያቴ አንድ ጥያቄ ልጠይቅሽ? እሺ ጠይቀኝ። ምንድን ነው? እና ግን ይሄ ሁሉ ልጅ የወለድሽበት ምን ያህል ቢሰፋ ነው? እውነትም አራር። እንደው ምን አይነት ልጅ ነው ያለሽ አንቺ?
እስቲ የው እርሷንም አሟታል መሰል እይልኝ እስኪ እንደው ደህና አድርገህ ረዲያ።
አይ የልብ ምቷ ደህና ነው።
የልብ ምቷ
እስኪ ደሞ አልለካው እስኪ።
እስኪ ደሞ አለካው።
ትቅማለች እንዴ?
በባለፈው አስቸገሩኝ እንደዚህ።
ትቅም ነበረ?
ጫትም ትሞካክር ነበር።
ታጨሳለች እንዴ?
ኧረ ጫት ሲጋራስ የለም።
አይ ሳምቧ ልክ አይደለም። ሳምቧ ልክ አይደለም። አዎ ታይፎይድ ነው።
ታይፎይድ በእነሱም አለ ደግሞ።
ታይፎይድና ታይፈስ ነው። በእነሱም አለ። እንትና ያደረ ሳር ስትበላ እንደዚህ ያደርጋታል። ሸርፋ ላይ አልሸረፈም።
ኧረ ሸርፋለች። ሁለት ሰበራት።
አይ ቀላል ዝም ብለን እንትን መርፌ እንዘዝላት ጋሽ፣ መርፌ ይታዝላት ነው ደግሞ ገራም ናት።
ይሻላል። መርፌ
አየቱ በአንቱ ነው የወጣችው።
አህያይቱ ገራም ናት። ገራም ናት። ባለፈው እዛ ከተማ ወስዶ ምግብ ቤት ላርዷት።
እችን ይሸጡብህ።
እቺ ነው አዎ ሊሸጡብህ።
ኧረ እችማ ጎፈሬ ስለሆነች ትጠቅመሃለች። ደህና ደህና እያላት ዝም ብዬ መርፌ ስጣታለሁ፣ ደህና ትሆናለች።
እኔም እንደው አንዴ በለበቅ እንደው አናቷ ላይ ለቀኩባት።
አይደለም ኑ ላሟን አሳዩ፣ ላሟን አሳዩ።
እኔ የምልህ ልጄ ወይ እስቲ በህይወትህ የተማርከው ትልቅ ነገር ምንድን ነው? በህይወቴ የተማርኩት ነገር ምግብ ሳልበላ መኖር እንደማልችል ተምሬያለሁ። ነሳ ሳይሆን ለህይወቴ ተምሬበታለሁ፣ ጠቅሞኛል ብለህ የምታስበው? Okay፣ እሺ። የተማርኩት ነገር የፈለገ ሀብታም ብሆን የፈለገ ብር ቢኖረኝ ብሬን ለመቆጠብ ስል ከእናቴ ቤት መውጣት እንዳሌለብኝ። ኧረ በስመ አብ ሰው የማን አይ አይ ቆይ ቆይ መጣልኝ፣ ሙቺ ሙቺ መጣልኝ መጣልኝ። ባዮሎጂ አስተማሪያችን አንድ ቀን ምን አለን? ምን አለ? መራቢያ አካላችንን እንዴት በጽዳት መያዝ እንዳ
አሁን እየመጣ ነው። በቃ እንለያይ ምናምን ብዬ እኔ prank አደርጓለሁ፣ አንተ ትቀርጸኛለህ።
እንዳታስቢ።
ፍቅር ቆየህ እኮ።
እና ሚር ነው ምንድነው ማናገርህ ነገር አለ ያልሽ? ምን ፈልገሽ?
ምንድን ነው መሰለህ የዛሬ 5 ዓመታት ሙሉ እንዴት ከዚህ በላይ አብረን መቀጠል አንችልም። መለያየት እፈልጋለሁ። ይሄ ነው ምላሽ? አስረዳኝ እንጂ ምንድነው ዝም የምትለው?
ይሄ በስልክ መሆን አይችልም ነበር
ማለት?
ስማ፣
በስልክ መሆን
ምንድን ነው prank? ይሄ ነው ለእኔ ነገር እስካሁን የውሸት ነው ማለት ነው።
እንደዛ አይደለም የምር።
ምንድን ነው? ምን ማለት ነው? ያማል እንዴ? አስረዳኝ እንጂ። እኔ ምንድን ነው አውቀህ ነው እንዴ አንተ?
Prank
እስከ ዛሬ አውቀህ ነው የውሸትህን ነበር?
አዎ የውሸት
Natural ነህ።
አዎ ነገ እኮ ልንገባ እኮ።
እንዳትገባ፣ ሁለት ወንድ ተደፈረ።
አረ
በስምንት ሴት።
በስምንት ሴት?
በስምንት ሴት።
ምርጥ ነው አንተ በእናትህ።
እንዳትሄድ አንተ።
ኧረ እሄዳለሁ፣ ምን አገባ?
ጠምቶሃል እንዴ?
ማን እንደዚህ አይነት ነገር አንተ ነው ያለህ።
እና 40 ዓመት ያዝከው ድንግልና ሊፈርስ ነው።
ባክቱ አፈር ከሚበላው እነሱ ይብሉት።
የምሰማው ነገር እውነት ነው?
ምን ሰምተህ ነው?
ሌላ ጀለሶቻችን የሚነግሩን ነገር እውነት ነው?
ምን ሰምተህ ነው እንደዚህ?
የድሮ ex ኤን ጠበስክ አሉ።
አዎ ምን ነው?
አንተ የምር ተመችታ ነው?
እንዴ አንተ ተሳሳ ምን ችግር አለ?
አይደለም ጓደኛዬ ለምን ተዋት ብለህ አታስብም?
ለምን ትተዋት?
እንዴት ነው አንተ ሴት ልጅ በወር አንዴ የምትታጠበው ገሏን?
አንተ በአመት አንዴ እየታጠብክ
አይደለማ፣ ወንድ ልጅ ሸተት ሲል ነው የሚያምርበት። አንተ ሴት ልጅ እኮ ነች። እጇን ግን የእጇን ጥፍር አይተህ አንተ ዶማ እኮ ያስንቃል።
ምን ሆነብህ?
የወንድ ልጅ እጅ እኮ ይሻላል እኮ።
አንተ አሁን እኮ ስለተውካት ነው።
የወንድም የሴትም እጅ የላትም። አንተ የምር ተመቸች ተመቸች?
ስለተውካት እኮ ነው። በጣም እጇ ራሱ እንዴት እንደሚያምር።
ወይኔ ብሩክ ተበላው እኔ ልኩራ ብዬ።
ምን አልከኝ? ምን አልከኝ?
አንተ ወደድካት? የምር ወደድኳት?
እኔ በጣም ነው የወደድኳት። በጣም በጣም።
በእናትህ በእናትህ በአባት እያለሁ ተወልኝ።
ምንድን ነው? ኦሆ።
በእናትህ እኔ ማለት እንደ ሌሎቹ ጀለሶች ልኩራ ኮራ ልበል ምናምን ምናምን ብዬ ልፈትናት ነው እንጂ ለሌላ ነገር አረ ሌላ ነገር ውስጥ እንድገባ ተው፣ ሌላ ነገር ውስጥ እንድገባ
እኔም ድሮ አመጣጣት ተመቸኝ። አሁን ቀጠሮ አለን። በኋላ እናወራለን። አላስጠብቃት አላስጠብቃት። ልሂድ ልሂድ በቃ።
ቆራሌው አረጎ ብረት ምጣድ ማንቆርቆሪያ ያለው።
ቆሬ ቆሬ ቆራሌው።
ወይዬ ማማዬው።
እቺ ስንት ትላለህ?
መጥቷል። 4 ብር ይመችሻል?
ኧረ እባክህ 40 ብር ያወጣል።
ምን ነው ይሄን ሳሸው ጅን ይወጣል።
እሺ ይሄን ጨምርና 50 ብር ስጠኝ።
10 10 ሳንቲም አጠቃላይ 3 ብር ከ20 ይመችሻል?
ምነው ኢትዮጵያ ላይ ታየኛል እንዴ? ፊቴ ህፃን ልጅ ሲመስል ታታልለኝ ነው እንዴ? እሺ ይሄን ጨምርልሃለሁ።
ይኸው ስሙኒ።
ኧረ ከፍ በል አንተ ሰውዬ እንዴ! ይኸው ይሄን ጨምርኩልህ።
ምን ነው እናቴ እያጠለላችሁ ነው እንዴ ይባሉ? መረቃ ትበሉማ።
ይሄን ጨምሬልሃለሁ፣ 50 ብር ስጠኝ።
እናቴ ጎጆ ወጣሁ እኮ ሌላ ምን ቀረ?
Sister አለች። እሷን ግን በስሙኒ ነው የምሸጣት።
እሷን በስሙኒ ከምገዛ አንቺ ትሻኛለሽ።
ማሚ ይሄን የት ላድርገው?
ነይ ነይ፣ እዚህ ጋር እዚህ ጋር።
ኧረ ማሚ ንገሪኝና።
አሎ እዚህ ጋር ይሻል ነይ።
ኧረ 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 እናትሽ አንቺ
አንቺ ነይ፣ ለእሷ ሳቅፊያት ነው ያልኩሽ። እግዚኦ አሁን እቺ ጤነኛ ናት ብለሽ ነው የምታስቢው? ነይ ነይ፣ እዚህ ቁጭ በይ ነይ። ኧረ መጣች አንቺ።
የት አለች ታዲያ ሞግዚቷ?
የወሬኛዋ ቤት ነው?
አዎ የወሬኛዋ ቤት ነው።
Okay, babysitter እፈልጋለሁ ያልሽው አንቺ ነሽ አይደል? Babysitter።
ምን ሞግዚቷ የልጅ ላይ የት አለች ታዲያ ሞግዚቷ?
ሞግዚት።
የት አለች?
እኔ ነኝ babysitter ዋ። እንግባና እሺ ማማረፍ አይደለም፣ ችግር የለም። እኔ የምልሽ single mom ነሽ ወይስ አግብተሻል?
ከልጄ መያዝ ጋር ምንም ያገናኘው ነገር
Okay እሺ፣ actually ለስራው አካሄድ ብዬ ነው። አንዳንድ requirement ኦች አሉ። እሱን ተነጋግረን ስራችንን እንቀጥላለን። ልጄን አቤ እንዳትይኝ፣ እኔ ልጅ ማብላት አልወድም። ንፍጣም፣ ነጭናጫ፣ የሚያለቅስ የሚነፋረቅ ልጅ አልችልም። በቃ ማይግሬን አለብኝ፣ ማይግሬን ያመኛል። ቅድሚያ ክፍያ ነው የምቀበልሽ።
ቅድመ ክፍያ?
አዎ። ምንድነው ቅድሚያ አይደል የምትከፊው ቤት ኪራይ ራሱ። ካካ አርጎ እጠቢ እንዳትይኝ። በቃ ካካ አርጎ ማጠብ አይደለም እኔ ካካ የሚያደርግ ልጅ አይኑን አያሳየኝ።
ስሻለን ሰድጄ ትብስን አመጣዋል። ወይኔ ታፈሱ፣ ወይኔ ታፈሱ። የት ነው ማገኘሽ ታፈሱዬ? የት ነው ማገኘሽ?
ይሄን ቤት ሆኖ ሁለተኛ እንዳመጣ መመጣ መስሎታል። ይለምኑኛል ጋሼ። ይሄን ቤት ጎዳና በስንት ጣሙ፣ ከዚህ በስንት ጣሙ
ቦስ አቺ ይዤለት ወጣ።
ሲጠበቅ የነበረው ነፃነት ተገኘ።
የት አባቱ
እና ልጅ አለኝ እና አንተ መሄድ የለብህም እየለመነኝ ነው የወጣሁት። እየለመነኝ በቃ ቆረጥኩ። አንተ
ምንም እንዲህ እንትን ማለት አያስፈልግም።
ወንድ በቃ አሁን ይኖራል?
እስከ መቼ
በቃ ይሰራል፣ ይኖራል። ፈታ ያለ life።
ሂሳቡን አስበው ነው። አሁን እኮ የቤት ኪራይ አለበት፣ ምን አለበት? ሂሳቧን። እሺ፣ አይ የቤት ኪራይ 8000 አንድ ክፍል ነው ስንደምረው እንትን አስቤዛ ስንት ነበር? አልማዝ ናት ምግብ ትችለናለች፣ ቁርስ ምሳ እራት ትችለናለች። 300 ቁርስ እሺ 900 በቀን በወር ስንመታው ስንት ማለት ነው?
በቀን
15,000 15,000 ለምሳ 23,000 እሺ ስንደምረው አልባሳት ምናምን አለ አንድ ላይ። እሺ እንትን እንበልና 75,800 እንከፋፈላለን።
እንዴ
ስንት ይመጣብናል?
7000 ስንት? 7000
75,800 ስንት ይመጣብናል? አንተ እሱ 40ውን ይሸፍንልን፣ እኛ ዝም ብለህ 20ውን እሺ በቃ እንደዛ ነው በቃ።
እሱ ዝም አርባውን አባ አባቴ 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 ናፈቀኝ።
ወዴት ነው?
አባቴ አባቴ
መጣ። ይሁ እኔ ሁሉን ቻይ አንተ ከፋኝ። ማን አለኝ እኔ ያለ አንተ ማንስ ማን ይደርስልኝ?
እንደዚህ አትልም
አባ ጸጥ ሰይጣን እኮ ነው ያሳሳተኝ። ሰይጣን ጸጸት ቆጨኝ።
በቃ ስጋ ነህ አይጣል።
ተጠመቅኩ ተጠምቄ እኮ ነው ወጣልኝ። ተጠምቄ ተጠመቅኩ ተጠመቅኩ።
ደላላው ነግሮሻል አይደለ?
አዎ።
ሁሉንም ስራ መስራት ትችያለሽ?
አዎ ትዬ።
አዎ በጣም ጥሩ። ይኸውልሽ እኔ ቤት ምን እንደው ስራ የሚባል ነገር የለም። በቃ ተኝተሽ መቀለብ እንደዛ በይ። ጠዋት ስንት ሰዓት ላይ ነው እንድነሳ የሚፈልጉት? ማለዳ የኔ ቤቴ ሳይጸዳዳ ትነሽና ግቢውን ታጸጃለሽ። መጀመሪያ ግቢውን ጽድት አድርገሽ ይኸው አታክልቶቹን ትኮተኩችና ስትገቢ የልጆቹን ቁርስና የባለቤቱን ቁርስ ትሰሪያለሽ። አዎ ቁርሳችንን ከበላን በኋላ ደግሞ እትዬ ብርቄ ቤት እድርተኛ ጋር እንሄዳለን። እሷ ጋር ድግስ አለ። ሄደሽ እዛ ደግሞ ያለውን ስራ እንዳለ ጥንቅቅ ነው የምታደርጊልኝ። ጥንቅቅ እንደው ማን እንደሆንኩ እንዲያውቁልኝ ይፈልጋል። ሙች እሺ ተመልሰን እና ደግሞ ይሄ ግድግዳው ይታጠባል። ቤቱ ምንቅርቅር አድርገሽ እንድታጸጂልኝ የምፈልገው። እሱን ስጨርሽ ደግሞ አሻሮ ትቆያለሽ። አሻሮውን ቆልተሽ ስጨርሽ ጠላ ትጠምቂያለሽ። እሱን ስጨርሽ ደግሞ comfort አለ፣ ምንጣፍ አለ፣ የሶፋ ጨርቅ አለ፣ አልጋ ልብስ አለ። ሙሉ እርግጥ አድርገሽ እንድታጥቢ ነው የምፈልገው። መቼም ይሄ ሁሉ በአንድ ቀን አይደለም አይደል እትዬ? እንዴ እና ታዲያማ በ2 ቀን እንዴት ስራ ላይማ በአንድ ቀን የሚያልቅ ስራ እኮ ነው። በዛ ላይ ደግሞ የረሳሁት ነገር ወንዱ ልጄ ራሱን አይጠብቅም። ሱሪም ቀይር ምናምን ማለት አለብሽ። አንዳንድ ደግሞ ቡታንታውን የምትቀይርለት በጣም ደስ ይለኛል። እዚህ ደላላው እኮ አልነገረኝም ህፃናት ልጆች እንዳሉት። እሱስ 42 ዓመቱ እንዴ አላገባም እንጂ 42 ዓመቱ ነው። ምንም ማለት አንዳንድ ቀንም ገላውን ብታጥቢ ደስ ይለኛል። ሌላ የምትሰሪው ነገር የለም። ተኝተሽ ልቀልብሽ ባል፣ ተኝተሽ ልቀልብሽ ባል ባለጌ።